አንተ እግር ላይ ደም የታል ይዞ ይጋደም።
ይቺ ቀልድ ሁልሽም አድርገሻታል። ሰላም ጤና ይስጥልኝ የእኔ ጨዋታዎች ነን። ዛሬም እንደተለመደው ዘና ፈታ የሚያደርጉ ቪዲዮዎች ተመልሰን መጥተናል። ቪዲዮ like like በማድረግ በጣም ተባበሩን። እስቲ ወደ መጀመሪያው ቪዲዮአችን ንግባ። ያቡ ሁሉም ማዘሮች ግን ለምንድን ነው በሽታ ሲይዘን በስልክ የሚያማኙት?
ኧረ ማዘር፣ እንደው ስሞትልሽ፣ እንደው ስሞትልሽ ሆዴን የመጨረሻ አሞኛል። በእናትሽ እንዴ ድሮስ ድሮስ ይሄ ስልክ እያለ አሁን እኮ በህይወት የለም። ሞታል እኮ፣ ሞታል እኮ። የቁም ሬሳ እኮ ነው፣ የቁም ሬሳ በህይወት ያለ
አይ አይ ስልክ።
ደግሞ ከስልክ ጋር ሆድ ምን ያገናኘዋል እንዴ? ራሴን ስል ስልኩን አልሽ እሺ አልኩኝ። እንደ ሆድ ስልሽ ደግሞ ጭራሽ ስልኩ ነው ትያለሽ እንዴ? ምንድን ነው እንዴ? ከስልክ የራስ መውረዱ እንዴት ነው የሚገናኘው ስልክና ሆድ እንዴ? እንዴት ነው የማይገናኘው? እንዴት ነው የማይገናኘው? በእጅ ትይዘዋለህ፣ ገብቶ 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 ሆድ ላይ ቁጭ አለ። በቃ ድሮ ድሮ በእኛ ጊዜ ሳይንስ እንዲህ ነው የምንማረው። ሳይንስ እንዲህ ነው የምንማረው። ማን ያለው? ወይኔ እናንተም እንደኛ ነው የምትማሩት? አዝነሽ ሞተሻል። እኛ እናንተንም እንደኛ አይነት አስተማሪዎች ነው የሚያስተምሯችሁ። ወይኔ ወይኔ እየየየየ ኢትዮጵያ ኢትዮጵያ ምን አይነት ትውልድ እንደው እንደመጣብሽ እኔ እኮ ግራ እኮ ነው የሚገባኝ።
አሳበዱን እኮ ግን እውነት ነው አሳበዱን።
ጣውላ ናት።
እስቲ ቀጣይ ደግሞ ይቺ ግን ምንድን ነው እንደዚህ አይነት ድምፅ አለ ነው ወይስ ምንድን ነው? እስቲ comment ላይ ጻፉልን።
የሆነች ቸከሳለች ደግሞ ምንድን ነው?
እንቁላል የዋጠ ድምፅ ይዛ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በስመ አብ።
የሚገርም ነው።
አንተ ምንድን ነው የምትለው?
ቴሌ፣ መብራት ኃይል፣ ውሃ ክፍል በአንድ ግንባር ፈጥረው አንድ ላይ ተባብረን እንሰራለን ብለው ቱቦ ቆፍረው ደግሞ ከቆፈሩ በኋላ ሳይስማሙ ጥለውት የሄዱት ክፍት ቱቦ ውስጥ
እስቲ ይቺ ልጅ ድምፅ አላት ወይስ የምትሉ comment ላይ ጻፉልን። እስቲ ቀጣይ ደግሞ ቀዳዳው ጀለሴ ሌላ ሳክስ አንገቴ ተቆርጦ ነበረ እያለ ነው። እስቲ ስሙት።
ምን case ምን case ምን እባክህ ዛሬ አበደ ሰርግ አለብኝ። ፀጉር ቤት ወረፋ ነው። አይ ያለ ነው። ያኔ እኔም በጦርነቱ አንገቴ መቆረጡ ጠቀመኝ። የማልቀርበት ያበደ ሰርግ ገጥሞኝ እኮ ነው። ጨባ ጋር ፀጉሬን ልቆረጥ እየሄድኩ የሀገር ወረፋ ነው ያለበት። አረ ጨባ የማልቀርበት ሰርግ ነው ስለው ና አለኝ። እናንተ አንገቴን ነቀለውና ሁለቱን አይኖችን አውጥቶ ሰጠኝ። ሂድ ሱፍን ቀይረን አለኝ። እኔም ሄጄ ሱፌን ቀየርኩ። ስመጣ ያበደ ቁር ተቆርጦ አይጠብቀኝም። ወዲያውኑ አንገቴና አይኔን ተክዬ ወደ ሰርግ ጠባሳ።
ወይ ጉድ! አዎ አየነው ጠባሳው ነው።
ቀልድ።
እስቲ ቀጣይ ደግሞ ቤተሰቦች ልብስ ግዙልኝ ስል ናቸው እንዴት እንደሚሉ እስቲ ይሄም እኛ ጋር አለ። እስቲ
ልብስ መች ነው የምንገዛው?
ባለፈው የተገዛውስ?
4 ዓመት ሆነው እኮ።
ያንተ እኮ ቆዳ ወፍራም ነው።
እና
እና አንድ ሁለት ሳምንት ራቁትህን ብትሄድ ይበርዳል። ፀሐይ ነው በዛ ላይ።
ኧረ እንዴ አሁን ሙርት ይዣለሽ።
በቃ እኔ ገዝቼ ልመጣለሁ። ቤቱን አስተካክል።
እሺ እሺ፣ ቆንጆዋን ደግሞ እሺ። ውይ እንደው ናስቲ ያው ለካ እናሳየኝ ቶሎ በል።
የሚገርም ነው።
እሺ አሁን ይህ ምንድን ነው?
እንዲህ ልብስ ነዋ። አሁን እቺን እስከ 30 ዓመት ድረስ አይጠብህ እንደው አይሰፋ በቃ በልክ ደግሞ አመራረጤ
እስከ 30 ዓመቱ ነው። የሚገርም ሁኔታ የታሰው ለ30 ዓመት። እስቲ እናንተ ጋርም እንደዚህ ነበረ? እስቲ ጻፉልን። እስቲ ግን ቀጣይ ግን ሰው ግን በጣም አምሯል። ሊበላ በጣም ነው የሚያምረው ሰው ግን።
ከአየር መንገድ ነው የምንደውለው። ከኢትዮጵያ አየር መንገድ አቶ ቢኒያም መለሰ። ወይዘሪት ሰላማዊት መለስ የምትባል ለእርሶ እቃ ልካለች። የካርጎ ቁጥሩ 2666 ለእርሶ ስም ቢኒያም መለሰ ብላ ልካለች። አለቃ።
Okay። እና ልምጣ ልቀበል?
አሁን የት ነው ያሉት?
አሁን ወደ መገናኛ ነው ያለው።
Okay፣ መገናኛ ነው ያሉት።
አዎ።
እስከ 12 ሰዓት አሁን እስከ 12 ሰዓት የማይመጡ ከሆነ ግዴታ ለእርዳታ ነው የምንሰጠው ማለት ነው። አሁን ደግሞ 11 ሰዓት እኛ እየጠበቅን ነበር፣ ማንም የመጣ የለም ማለት የጠየቀን ሰው ስለሌለ እስከ 12 ሰዓት ነው ህጉ የሚፈቅደው። አሁን ደግሞ 11 ሰዓት ከ50 ነው፣ 10 ደቂቃ ውስጥ ይደርሳሉ።
አዎ ሰሞኑ ወደ ወጥቼ ነበር።
ወይ ጉድ!
አሁን ነው ወደ አዲስ አበባ የገባሁት እና አሁን ተመልሼ መምጣትና መውሰድ ይችላሉ አባቴ።
Okay፣ አሁን በ10 ደቂቃ ውስጥ ይደርሳሉ።
እደርሳለሁ፣ እደርሳለሁ። ራይድ ይዛለሁ።
የት ነው ያሉት አሁን?
አሁን ወደ መገናኛ ነኝ ያለሁት። አሁን ከላምበረት ታክሲ ይዤ እየሄድኩ ነው ለመገናኛ።
አይደርሱም። እንደዛ ከሆነማ አይደርሱም።
አይደርሱም።
በ10 ደቂቃ ውስጥ ከላምበረት አየር መንገድ የሚደርሱበት ሰዓት ስለማይኖር ግዴታ እንሰጠዋለን ማለት ነው ለተቸገሩት።
ለማን ነው የምትሰጡት? ለማን ነው የምትሰጡት? እኔ ራሴ መቼ ወስደዋለሁ።
ሰላማዊት መለሰ፣ ሰላማዊት መለሰ አይደለችም እንዴ?
አዎ።
እኮ እሷ እስከ 12 ሰዓት ነው ያለችን አለቃ።
አረ ምን አይነት ነገር ነው የምታደርጉት? ኧረ ተው፣ እኔ መጥቼ ወስዳለሁ ንብረቴን።
እርሶማ የምር ቢላኩሎት ኖሮ አይደለም ለተቸገረ ለምንም አይሰጡም። ስግብግብ ኖት፣ ስግብግብ ጁንታ።
ማንን ነው እንደዚህ የምትሉት? ቆይ ምንድን ነው?
ምንድን ነው ይላሉ እንዴ? እርሶ ምንድን ነው በ10 ደቂቃ ውስጥ ለተቸገረ ሰው ቢሰጡ ምን ይሆናሉ? ከሚመጡ 10
ጋጠወጥ ሰራተኞች እናንተ ጋጠወጥ ናችሁ ሲጀመር። እኔ መጥቼ ንብረቴን ወስዳለሁ።
የሚገርም ነው።
አይወስዱም።
ሊበላ። እስቲ ቀጣይ ደግሞ ናቲ፣ ኮሜዲያን ናቲ አንድ
ተዋናይ መካሻ በጣም ብዙ ፊልሞችን ሰርተሃል እና እንዴት ነው character የምታጠናው?
ጊዜ ይወስድበታል ለመመለስ።
እኔ አንድ character ተሰጥቶኝ ገጸ ባህሪ ውስጥ ለመግባት 2 ዓመት ያህል ጊዜ ይፈጃል።
ኦ፣ ለአንድ character 2 ዓመት የሚወስድብህ ከሆነ እንዴት ነው በአንድ ዓመት ውስጥ ስምንት ፊልሞችን ልትሰራ የቻልከው?
አዎ፣ እሱ ግን ምን መሰለህ፣ 2 ዓመት ፈጅቼ character ውስጥ ከገባው በኋላ በተከታታይ ስምንት script ኦች መጡልኝና አንድ ላይ ሰራኋቸው መደዳውን። ለዛ ነው ተመሳሳይና አንድ አይነት የሆኑት።
ኦ፣ እዛው character ኡ ቆይተህ?
አዎ፣ እዛው ቀርቼ ነው። አልወጣም፣ ቶሎ አልወጣም፣ እኔ ቆያለሁ በጣም።
አሁንም character ውስጥ ነህ?
አዎ፣ አልወጣም አልወጣም፣ እቆያለሁ በጣም።
የሚገርም ነው። እስቲ ቀጣይ ደግሞ የአቡ ቤት ልከ
ቤቱን ይኸው እንደምታየው ነው፣ ግን ስቶፍና ፍሪጅ አይፈቀድም፣ ክልክል ነው።
ያው ቤት ሊከራይ ፈልጎ እስቲ ምን እንደታለ ስሙት።
በቃ እሱ ብቻ ነው የማይቻል።
ትቀልዳለህ እንዴ? የምን ኩሽና አይደል እንዴ? እንዴት ነው ስቶፍና ፍሪጅ የማይቻል?
ኦ አንተ ሰውዬ፣ ኧረ ከኩሽና ውጣ። ለሼፍ ማከራየት እኮ ይሄ እኮ ነው ትርፉ። በቃ የምን ኩሽና ነው የምታወራው አንተ?
እንዴ አንድ ያዘው። ቆይ ቀጣይ እኮ ማለት ነው ሳሎንና መኝታ ክፍሉ ምናምን ታስጎበኛ ይመስላል።
ኧረ ሰው መችመች mood ይዟል። ይኸውልህ ሳሎኑም ኩሽናውም መኝታ ክፍሉም ይሄ ክፍል ነው። ሁሉ ነገሩ ይሄ ክፍል ነው።
ኧረ mood መያዝ 4000 ብር ከፍዬ የምከራየው 1 ሜትር በ2 ሜትር የሆነ ቤት ነው እንዴ? ትቀልዳለህ እንዴ? ምን ግድግዳውን ታደግፌ ነው ማለት?
ኧረ እንደዚህ አይባልም።
የዘንድሮ ደላላ መቼስ ነጩን ጥቁር ነው ጥቁሩን ነጭ ነው ማሳመኑ አይቀርም።
ምን ሆነህ ነው እንዴ? ጎዳና ራሱ የሚያደርሰው አለ እኮ።
የሚገርም እኮ ነው።
ተመስገን ብለህ ለምን የተሰጠን አትቀበልም?
ጎዳና ይላል እንዴ? ይሄን ቤት ጎዳና በለው። ይኸው ጣሪያውን እያየውን ነበር እኮ አንተ። ባዶ እኮ ነው፣ ባዶ ነው።
Purpose ሊሆን ተብሎ የተደረገ ነገር እኮ ነው እሱ። ይኸውልህ ማታ በር ሲቆለፍ ማለት ነው በሱ በኩል ጣብለህ ትገባለህ። መብራት ኃይሎች ስራቸው የታወቀ ነው። መብራት ሲጠፋ በዛ በኩል መብራት ታገኛለህ። ውሃ ልማቶች የሚያው ናቸው። ዝናብ ሲዘንብ ውሃ ታገኛለህ። ደግሞ መሀል ከተማ ነው። ምን ሆነህ ነው አንተ?
አረ መሀል ከተማ ጠላው። አንተ ጎረቤቴ እኮ ለገዳዲ እኮ ነው ይታያል። ጎረቤቴ እኮ ለገዳዲ ነው። ልንገራ የሆነ የእሳት አደጋ ቢፈጠር ራሱ ማለት ነው ከለገዳዲ ነው ውሃ የሚደፋበት።
እኔ የሚቆጨኝ እኮ ለቤተሰብ ነው ብዬ ከ5500 ብር 4000 ብር አድርጌ ማስቀነሴ እኮ ነው።
አረ ቤተሰብ።
ልጆች ምን ተፈጥሮ ነው? ሰፈሩን በጠበጣችሁት እኮ። የምን ጭቅጭቅ ነው? ምን ተፈጥሮ ነው እንዴ?
Father አንድ ነገር ልንገሮታ፣ ቤቶን የሚያከራዩኝ ከሆነ ማለት ነው ከጀርባ ያለውን ማለት ነው የእርሻ መሬት እፈልጓለሁ።
ትቀልዳለህ እንዴ? በ1000 ብር ተከራይተህ የምን አባ የእርሻ መሬት ነው የምፈልገው? የዘመኑ ልጅ እኮ ድሮም አይሆንም እኮ ገብቶኛል እኮ ወጠጤ ሁላ
ቤተሰብ 3000 ብር።
እስቲ ቀጣይ ደግሞ ካታሌክስ ከእናቱ ጋር እስቲ የሚሰራው ቪዲዮ ከማን ማን ፍራሽ ጋር እስቲ ቪዲዮ እንልይለት።
አቶ ስም የለ ስም ይሁን ከወዴት ተገኘ እባክህ? እሱ ነገር ሽቶ ነው ልበል። ኋላሳ አያለው ማማሩ አየሌለው መደበሩ። እኔ የምለው እትዬ ማን ይፍራሽ ልጆት ከውጭ መጣች አይደል? የመጣች እንደሆነስ የኔን ትልቁን ልጄን ያውቁታል አይደል? አቶ አመዳፋሽ ገፈት ቀማሽን ነው። ኋላሳ አላውቀውም። ቀልዱን ይተዉትና ይልቅ ከተማውን በደንብ ስለሚያውቀው ዞር ዞር እያለ ከተማውን ቢያሳያት፣ ኳስም ትወዳለች ሲባል ሰምተናል። ኳስም እሱ ማንከባለል ስለሚችል ኳሱን እያንከባለለ ቢያሳያት፣ ክለብም የምትወድ ከሆነ ማታ ማታ ክለብ እየወሰደ club sandwich ቢጋብዛት እና ወዘተረፈ ለልጆች የተለያዩ አማራጮችን አዘጋጅተናል።
ልጁን ለባለሀብት ሊያጣብስ የሚገርም እኮ ነው።
እንዲሁ በብልጭልጭ ነገር ልጄን አታላችሁ፣ እንዲሁ እንደ ቀልድ ሊበላ አፈር አባታችሁ ትበላላችሁ። ይልቁንም ቁም ነገር ልንገራችሁ፣ የኔ ልጅ የትም ክለብ መዞር አትፈልግም፣ ከተማውንም ማወቅ አትፈልግም። እንደውም በየገዳማቱ፣ በየታቦታቱ፣ በየአድባራቱ ያላትንም ገንዘብ ለተራቡቱ ለተጠሙቱ ነው መስጠት የምትፈልገው። ተስፋችሁን ቁረጡ። እትዬ ማን ይፍራሽ እስካሁን አልሰሙም እንዴ? የኔም ልጅ እኮ ንስሐ ገብቶ በሶስት ሰባት ታይቶ በጽድቅ መንገድ ቁጭ ብሎ ነው እየጠበቃት አለው። እንደውም ስሙን ከአመዳፋሽነት ወደ ቤልሆር ሊቀይረው ነው። ቤልሆር ኋላሳ Bible አገላብጦ gospel አንብቦ ዋቢ አድርጎ አጣቅሶ Bible ላይ ካገኘው ስም ወስዶ እኮ ነው። አማጆክስዩ አንባቢ ነው ስሎት ድንቄም ስቄም ንቄም ፍቄም በ10 ጣት የፈርማለሁ። ትርጉሙን ያወቁት አልመሰለኝም። ለነገሩ እርሱ እንዴት ስለ ስም ሊያውቁ ይችላሉ? ስሞት ራሱ አቶ ስም የሎት ስም ይሁኖት አይደለም እንዴ? ስለ ትርጉም አይጨነቁት እትዬ ማን ይፍራሽ። ልጆቹ ራሱ በየገዳማቱ ሲዞሩ ሊቀ ሊቃውንቱን ጠይቀው ይረዳሉ። አይጨነቁ፣ አይዘሩ አይዘሩ። የኔ ልጅ ካልባሌ ልጅ ጋር አትዞሩ።
እንዲህ አይነት ደረቅ ሴትዮ አይጣሉባችሁ እንዴ!
ኧረ ወደዛ ይዞሩቦት old።
የሚገርም እኮ ነው። አሁን ቢበላ ምን ችግር አለ?
ሂዱና ሱፋዎትን ወደዛ ንፉ። ተነፋነፍ የሆኑ ሽማግሌ።
የዲያስፖራ ነገር መቼስ። እስቲ ቀጣይ ደግሞ መብራት ኃይልና ደዋዎች ሁሌ ስንደውላቸው ምን እንደሚያደርጉ ስሟቸው።
ትቼው ሄድኩት እኮ ነው የምልሽ። ወይ ሰው ደግሞ ደወለ። Hello ጤና ይስጥልኝ መብራት ኃይልን። አቤት።
Hello hello፣ ሰላም ነው መብራት ኃይል፣ እንዴት ናችሁ?
ምን አገባ?
ያው ምንም አያገባኝም፣ ግን መብራት ጠፍቶብን ነበረ እህቴ።
ይመች ኤክሶደስ።
እና ቢጠፋስ?
Normal እኮ ነው። አታሽቃብጥ እሺ፣ አሽቃባጭ።
ያለው መብራቱን ልቀቁልና እንዴ ምን እሺ።
Dear customer ይሄን ብላ እሺ።
ይሄን ብላ ይሄን ብይ እሺ።
Dear customer አንተ ራስህ እንካ።
ጭራሽ እግር
እንካ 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 እንካ።
እንዴ የሚገርም እኮ ነው።
እንካ።
የዛሬው ቪዲዮአችን ይሄንን ይመስል ነበረ። ዘና ፈታ እንዳላችሁ ባለሙሉ ተስፋዎች ነን። Subscribe ያደረጋችሁ ካላችሁ subscribe በማድረግ የዚህ ምርጥ የተሳባሉን በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።